እንዴ ቤተሰብ፣ እንዴ እነዚህ ልጆች አመረሩ እንዴ? አመረሩ ወይ ዳኒ? እውነትም ነፍስህ አይማርም። እውነት አንፋታም። እንደዛ ያደርገህ ከሆነ የትም መግቢያ የለህም፣ የትም መግቢያ የለህም። እውነት ለመናገር እኔ ሌላ ነገር ስራ ወይም የሆነ ነገር ነበር የመሰለኝ። ሲጀመርም እኔ እውነት ለመናገር ጠይቄያለሁ። ብዙ ልጆች የተጎዱ ልጆች አሉ። እነሱን ሳይሆን ሌላኛው ሰው፣ እነሱ እኮ ለየትኛውም ሰው ስልክ አያነሱ ማለት ነው። እንኳን ለእኛ ቀራቅንቦ ለእንደኛ አይነቱ ይቆርና ማለት ነው። ብዙም አይደሉም፣ ስልክ አያወሩም። ሲጀመር ዋትሳፕ እና ቴሌግራም በመጀመሪያው ስልካቸው ነው ያለው እንጂ ከዛ ውጭ ያለው ቀጥታ መስመራቸው ማንም አያውቀውም ማለት ነው። ነገር ግን ሌላ ሰው ስጠየቅ ብዙ ልጆች እየተጎዱ ነው እንደዚህ እንደዚህ ስል ማለት ነው። ለምን በረኪና አጠጡም ተብያለሁ፣ እውነት ለመናገር ማለት ነው። ለምን ሌላኛው ሰው ነው በነገራችን ላይ ይሄ በእነሱ በኩል ሳይሆን በሌላ። በመቀጠል ደግሞ ምን ምን እየተካሄደ ነው? ምን እየተካሄደ ነው? ባለፈ ነገር እኮ ሩታ ልትወቀስ አይቻልም። ባለፈው ክረምት ቤት አይሰራም ይባላል እንዴ? አብርሽ ምንድን ነው ይሄንን አክል ያዙኝ ልቀቁኝ እያልክ ነው እንዴ? ኧረ ተረጋግተህ አስብ። ልጅቷ ደግሞ እንደዚህ አይነት ነገር የለባትም። ሌላ ውስጥ ቦታ ሌላኛው ቦታ ገብታ ከሆነ እኔ እውነት ለመናገር ትደብቃለች ብዬ አላስብም። ሲጀመር የምትደብቅም ልጅ አይደለችም እንዴ። አሁን እኮ ነው ከአብርሽ ከተጨመረች በኋላ ስለ ፍቅር ምናምን ሲያወሩ ፍቅር ፍቅር ሲያጫውታቸው ብቻ ነው ማውራት የጀመረችው እንጂ ሩታ ከሰው ጋር ራሱ በስርዓት የምታወራ ልጅ አይደለችም። እኛ እኮ እናውቃታለን እንዴ። ምን ነው ይሄንን አክል የምር ይሄንን አክል እኮ አብርሽ ደግሞ ያዙኝ ልቀቁኝ አትበል። በነገራችን ላይ ዳኒ እቀናለሁ ብለዋል። ከትላንትና ማለት ነው እቀናለሁ አለ። ከአብርሽ ጋር ስትሆን እቀናለሁ። ምን የሚያስቀና? ለምሳሌ እሱ ከጸጌ ጋር አለ። ምንድን ነው የሚፈልገው? አንድ ሰው ባላግብቶ በሚኖር ሰው እንዴት ነው መቀኖት? እናንተ ወንዶች ማለት ነው ይህንን አክል ቫይረስ የምትሆኑት አንዳንድ ሰዎች ለምንድን ነው ግን? የምሬ ነው የምላችሁ። እኔ እንትን አላለኝም ነበረ፣ ግን አሁን ዛሬ ቪዲዮ እስከ መጨረሻ አይቼዋለሁ። እኔ ተረድቼሽ ነው እንጂ ባልረዳሽ ኖሮ የዛ ቀን አብረን ቤት አንገባም ነበር። ይሄንን አክል ርቀት መንገድ ሄዳችኋል ማለት ነው። ኧረ ጉድ እኮ ነው። ለማንኛውም ክፍተት ባይፈጥሩ ባይ ነኝ እኔ። ሲጀምር አይፈጠርምም። አንዳንዶቻችሁም ደግሞ ይሄ ቦታ እንደዚህ ተሰርቶበታል ምናምንም እያላችሁ ነበረ። ነገር ግን የእናንተው እንደርስበታለን አላችሁ አላላችሁ፣ እኛ አሁን ምን አገባን ስለ እናንተ ማለት ነው። ነገር ግን አብርሽም ደግሞ እንትን የለውም እንግዲህ በሩታ ቻናል እንደሚለቀቅ ተናግሬ የነበረ ቅድም። አንቺ ሙጤ በሩታ ቻናል ይለቀቃል አላለች ማለች። ይኸው ተለቀቀልሽ፣ ምን ፈለግሽ? እኔ ያለ መረጃ ወይም ደግሞ ያለ ትክክለኛ መንገድ እኔ አልሄድምም አልናገረውም። ሲጀመር ዛሬም ይሁን ነገም እኔ አልዋሽም። እኔ ያገኘሁትን መረጃ ዝም ብሎ ሳላገኝ ይሄንን አለ ማለት ሳይሆን የሚደርሰኝን እናገራለሁ። ከዚህ ውጭ እኔ ወይም መጥፎ ነገርና ወይም ደግሞ የሆነ ሰውን የሚጎዳ ነገር አምጥቼ ላያስቀምጥ ወይም ላወራ አልችልም ማለት ነው። ገባችሁ አይደለ? Private የሚደረግና public የሚደረግ ነገራቶች አሉ። Public የሚደረገው ነገር አስተላልፍላችኋለሁ። ከዛ ውጭ ግን በፍጹም የትኛውም ነገር ይሁን በውስጥ መስመር ራሱ እየመጣችሁ የምትጠይቁኝ ሰዎች አላችሁ። Private የሚደረገው ነገር ብትሞቱ ራሱ አልነግራችሁ ማለት ነው። ሰምታችኋላ። ይህንን አክል እኔ እኮ አሻንጉሊትም አይደለሁም ሕፃንም አይደለሁም። በአሁኑ ሰዓት ሕፃን ራሱ መሸወድ አይቻልም ባጭሩ ማለት ነው። ውድ ቤተሰቦች ለማንኛውም እንዳትጨናነቁ። አብርሽ እንግዲህ ታውቁታላችሁ፣ ሁሌም ያዙኝ ልቀቁኝ የሚል ነገር አለበት እና ቅናት ቅናት you know ቅናት እና ቅናት አለበት ማለት ነው። ስለሚቀናም ይመስለኛል እንደዛ እየሆነ ያለው። እውነት ለመናገር ሩታን ባንቅ አድርጓት ነበረ። ነገር ግን ሁሉንም ነገር የሚፈታ ይሆናል። ውድ ቤተሰቦች እንግዲህ አይዟችሁ፣ አትጨናነቁ። ይሄ ዳን የሚባል ነገር በህይወታቸው እንድትወጣ እንፈልጋለን ብላቸው ዘመቻ መነሳት ነው እንዴ? ምንድን ነው ይሄንን? እነዚህ ልጆች ምንድን ነው ያንንም ይመጣል፣ የሆነ ታሪክ ይዞባቸው ይመጣል። ያንንም ፈተናቸው እኮ በዛ። እነዚህ ልጆች የምር ፈተናቸው በዛ። እንዴ ምንድን ነው የሚፈልጉት? እኔ አላቅም። ከጅምር እስካሁን ባለው ነገር ላይ በአንድ ቀና የሆነ ነገር ይመጣል፣ አንዱ የሆነ ነገር ይዞ ይመጣል። እና ይሄንንም ነገር ደግሞ ነቅተው እነሱ በቃ ይሄን የፈለገ ነገር ቢመጣ ራሱ ችለን እናሳልፋለን ተባብለው እንትን የሚለው፣ ሩታ ግን ትንሽ ትሻላለች። ምክንያቱም ያን አክል አይደለችም ማለት ነው። አብርሽ ግን የሆነ ሰብር የለውም በጭራሽ ማለት ነው። ሰብር የለውም። ብቻ ሰብሩን ይስጠው። እሱም እንደዚህ ቆም ብሎ እንዴት ልበላችሁ ልጅነትም ስላለባቸው ይመስለኛል። ነገር ግን ያም የመጣ ያም የመጣ የሚነዳችሁ ሹፌር እኮ አይደላችሁ። መኪና እኮ ምንድነው ሹፌር ነው። አዎ እንደዛ እኮ አይደላችሁ። ምን ነው?
ያም የመጣ ያም የመጣ የሚነዳችሁ መኪና ናቸው እንዴ እናንተ? ያንንም ሲመጣ በህይወታችሁ ባለፈው ታሪክ ደግሞ መወቀስ የምትወቀስ ሴትም አይደለችም። ሲጀመር ደግሞ የተዝረከረከችም ሴት አይደለችም። እውነቱን እውነቱን እናውራ ከተባለ እኛ ለምናቃት እኛ እናምንም። ለምሳሌ የፈለገ ነገር ቢባል ሩታ እንደዚህ አይነት ጥፋት አለባት አድርጋዋለች ወይም ደግሞ ብቻ የፈለገ ነገር ቢባል እኛ ለምናቃት ደግሞ አምነን መቀበል አንችልም ማለት ነው። ያው ለማያውቃት ግን አምኖ ለመቀበል ሊገደድ ይችላል በተባለው ነገር በተደረገው ነገር። ነገር ግን እኛ ስለምናውቃት አምነን አንቀበልም ማለት ነው። ውድ ቤተሰቦቼ ለማንኛውም ምንም የሚያጨናንቅ ነገር የለም። ብዙ ልጆች ታመዋል። ብዙ ልጆች ደግሞ እየተጨናነቁ ይገኛሉ። ነገር ግን አንዳንዶቻቸውም ደግሞ እኔ ጋር እየመጡ አንዳንድ ጥያቄ የሚጠይቁም አሉ። እኔ ደግሞ private የሚደረግና public የሚደረገውን ለይቼ አውቃለሁ። በመቀጠል ደግሞ መረጃ ነው የምትፈልጉት። እኔ ደግሞ የምናገር ሰው አይደለሁም። እሺ የፈለገ ነገር ቢሆን ማለት የየትኛውም ሰው ለየትኛውም YouTuber ቀርቶ ለየትኛውም ሰው ራሱ ቢሆን ከሚዲያ ውጭ ላለው ሰው ራሱ ቢሆን ብትጠይቁ እኔ የምናገር ሴት አይደለሁም ማለት ነው። እና ደውላችሁ ለምን አትጠይቁም? እዛ ሀገር ላይ ማለት ነው። ለምን አትጠይቁም? ሀገር ላይ እና አብርሽ ጋር ወንድ ከሆናችሁ እናንተ ማለት ነው። ለምንድን ነው ደውላችሁ የማትጠይቁት እዛ? ለማንኛውም እኔ አሻንጉሊት አይደለሁም፣ ሕፃንም አይደለሁም። ምንም አይነት ጥያቄ ብትጠይቁ ምንም አይነት መልስ እንደማታገኙ እርግጠኛ ሆናችሁ ቅሩ ማለት ነው። እና ዛሬ እንግዲህ ረሙ ሄደዋል ማለት ነው። እንትና ዳኒ ጋ ሄድና አናግረዋለሁ ብለዋል። አብርሽ ግን ዞር ብሎ ነበረ። ያው ምንም ችግር የለውም። ዳኒ እውነት ለመናገር እንደዚህ አይነት ተንከሲስ ሰው አይመስለኝም ነበረ። የቤተሰብ ተንከሲስ አይመስለኝም ነበረ። የምሬ ነው የምላችሁ። ለካ የሰው ልጅ ውስጡን ገብታችሁ ስታዩት ነው ማለት ነው። እና እኔ ስራ ከሆነ ይስሩ፣ ጎበዝ ናቸው፣ smart የሆኑ ልጆች ናቸው ብዬ እንትን ብዬ ነበረ። ሲቀጥል ደግሞ አንዳንድም ነገር ደግሞ በአገር በኩልም ስጠይቅ የታመሙ ልጆችም አሉ ምናምን ስል ሌላ ነገር ነው የተባልኩኝ ማለት ነው። ሲጀመር በሩታ ቻናል ይለቀቃል ዛሬ ተብዬ ነበረ። ያው ተለቀቀ ማለት ነው። ይሄንን እውነት ሆኖ አገኘሁት እና ነገር ግን እንደዚህ ንግግራቸው ደግሞ እንትን ሲል የሆነ የከረረ መሰለኝ ማለት ነው። በዛ በዛ ነው እንትን ያለኝ ያበሳጨኝ እንጂ ሌላ ምንም አይነት ነገር እኔ እንትን የሚለኝ ነገር የለም። ሩታም ደግሞ ምንም የሚፈራው ወይም ደግሞ የሆነ ነገር ይደርስባታል የሆነ ነገር ይመጣል ተከትሏት የምለው ነገር የሚወጣባትም ነገር የለም። ፎቶ ማለት ነው። ለምሳሌ ፎቶ አሁን የኔ ፎቶ ይኸው ሚዲያ ላይ አለ። የአንዲት ሴት ፎቶ ደግሞ ሚዲያ ላይ ሊኖር ይችላል፣ ሊያቀናብሩት ይችላል። እንዴ አንገት አንስተው በሰው አንገትም ሊያስገቡት ይችላሉ። ነገር ግን ሩታም ያው አዎ አውቀዋለሁ ብላለች ማለት ነው። ለምን አልተናገርሽም ስትባል ግዴታ አይደለም ብላለች። በእርግጥ ምንም ነገር ከሌላቸው እኮ ከዛኛው ሰው ስለተደዋወለች ወይም ደግሞ አብረው ወጥተው ከገቡ እኮ ያን ያክል ምንም ነገር ከሌላቸው መንገሩ አስፈላጊ ነው ብዬ አላስብም። እኔ አሁን ለምሳሌ አንድ ሰው ነበረ ልበል አጠገቤ፣ ከዛ በስልክ በምደዋወል ከሆነ ወጥቼ በምገባ ከሆነ አስፈላጊ ነው እንዲህ ይህንን አይደለም። ምክንያቱም ፍቅረኛዋ እስካልሆነ ድረስ ምንም ነገር እስካልሆነ ድረስ ሚስቱ እስካልሆነች ድረስ ያን ያክል እንትን አስፈላጊ ነው ብዬ አላስብም። አንዳንዶቻችሁ ደግሞ comment ስር ልጅ ካላት ፍታት የምትሏላችሁ፣ ኧረ እባካችሁ ልጅ ካላት ፍታት። ምን ነው የወለደው ደብቃችሁ ያልወለደው ልታስወልዱ ትሞክራላችሁ? ከየት አምጥታ ነው ልጅ ካላት ፍታት የምትሉት? ለማንኛውም አሁን ለማታውቋት ያው ብዙ ነገር ልትሉ ትችላላችሁ ብያችኋለሁ። ለነገሩ እንዲህ ልበላችሁ፣ ዋና ዋናው ለእኛ ተውልን። እንግዲህ እኛ ሁሉንም ነገር መናገር አንፈልግም፣ እውነት ለመናገር አንፈልግም። አዎ አንፈልግም። እና ችግራችሁ ደግሞ ይፈታል። ምንም አይነት ችግር አይፈጠርም። ባልና ሚስት ናቸው። በሽማግሌ አልፎ በምንድን ነው በስንት ነገር የተሳሰሩ ልጆች ናቸው ማለት ነው። ለእኔ የኔ ነገር ነግሬሻለሁ፣ ያንቺው ነገር ለምን አልነገርሽኝም ብሎም እንግዲህ እየተናገረ ነበረ። ፍቅረኛው እስካልሆነች ድረስ እኔ መናገሩ አስፈላጊ ነው ብዬ አላስብም። አንድ ሰው ወይ ጓደኛ ወይም ደግሞ ተደዋውላችሁ ወይም ደግሞ አብራችሁ ወታችሁ የገባችሁን ሰው ግዴታ ለባላችሁ ማሳወቅ አለባችሁ። አይ እኔ ይህንን አላምንበትም ማለት ነው። ውድ ቤተሰቦቼ ምንድን ነው ውሽም አይደለ ባል አይደለ፣ ሲቀጥል ደግሞ እኔ ፍቅረኛው አይደለ። ስለዚህ ሙላዝም አስፈላጊ ነው ብዬ አላስብም። ያው አብርሽ ትንሽ ችኩል ነው። ይሄ ስኳር በሽታህን እንደምንም ብለህ ዞር አድርግ አብርሽ፣ ዞር አድርግ ተው፣ በህግ አምላክ ይሆንብህ የምር። ልጅቷ ደግሞ ያንንም የመጣ ያንንም የመጣ እኔ እንዴት ልበላችሁ፣ ቻናሉ ልበላችሁ ወይስ ማንንም አይደረስበት ልበላችሁ? እንግዲህ አብርሽም ያው share አላደረገላትም። እኔ ስንቴ መሰላችሁ ገብቼ ወጥቼ ያለው አሁን ካደረገው አላቅም። ነገር ግን ብዙ ጊዜ ገብቼ አይቼዋለሁ፣ ግን share አላደረገውም ማለት ነው። ስለዚህ ነገሩ ከረዋል ማለት ነው። ይሄ ግንብ ራስ ምንድን ነው አውራጣት የሆነ ልጅ እንትና ዳኒ የምር አውራጣት ትቀኛለሽ ምናምን ብለውኛል። ለእኔ ራሱ ሰሞኑ በሱ ቪዲዮ ብሰራ ይህ ድንች ራስ በምን ነው የሚያስቀናው? አሁን ይሄ ልጅ የምር ድንች ማለት ነው። ድንች ጭንቅላት የሆነ ትቀኛለሽ። በሴት ጭን የማይወጣ ወንድ ደግሞ በወንድ ይቀናል ሲጀመር ማለት ነው። እና ለማንኛውም አንድ ነገር ቢፈጠር ግን አለቀለት ዳኒ ማለት ነው። ዳኒ አለቀለት፣ የምር አለቀለት። እንዴ ማን ይለቀዋል? ትቀልዳላችሁ እንዴ? እቺ ልጅ ምንም ባላደረገችው ነገር መከሰስ ወይም ደግሞ መወቀስ አለባት ብዬ አላስብም። ባላደረግኩትን ነገር ለምን እወቀሳለሁ እያለች ነበረ ሩታም ማለት ነው። እና ሴት ልጅ ደግሞ እኮ ሁሌም እንትና ሰብር አይኖራትም። የሆነ ጊዜ ሲመራት ብቻ እንዲህ ልበላችሁ ከወሰን የምንወስን አይመስላቸውም ወንዶች ስትል ባለፈው አብርሽ እንግዲህ ደንግጦ ነበረ ለውብዬና ናሂ በተጣሉበት ሰዓት። አሁን ዛሬ ምን እንደታየው አላውቅም። ለማንኛውም እስኪ እንጠብቃለን። ነገ ያው በሮሙ ቤት ስለሚለቁ ዳኒ ጠየቅና ምን አይነት መልስ እንደሚመልስ እናያለን። ከዛ በኋላ የነዛ የነ ዳኒ ቪዲዮ እና እውነት ለመናገር ሀይ